ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደተለመደው መጥቻለሁ። ዛሬ የመጣሁበት ደግሞ በአንዳንድ መጥፎ comment ኦች እኛ እንደ ቀልድም ሊሆን ይችላል፣ በቃ እንደ ቀልድ አስበን የምንናገራቸው ወይም ደግሞ አንዳንዴ የሆነ ምርጥ የተባለ comment ስናስቀምጥ ሰዎች በእኛ comment ላይ እንዲነጋገሩ አለ አይደለ፣ እንደዛ የሚያስቡ ሰዎችም አሉ። አለ አይደለ፣ በቃ የሆነ በቃ ከሰው ለየት ብለን መታየት ስለምንፈልግ ከሰዎች ሁሉ ለየት ያለ comment ኦችን ማስቀመጥ የምንወድ ልጆች አለን። ብዙዎቻችን ደግሞ ያው comment ማንበብ የሚያስደስታን ሰዎች አለን ማለት ነው። ነገር ግን የምንናገራቸው ቃላቶች ምን ያክል ያንን ሰው ይጎዳዋል አይጎዳውም ብለን በፍጹም ተጨንቀን አናውቅም ማለት ነው። በነገራችን ላይ ቃል ሰውን የማንሳትም ሆነ የመጣል ትልቅ ጉልበት አለው። ቃል ማለት ቀላል አይደለም። ማለት ካፋችን የሚወጣው ነገር ሰውን በጣም ያበረታል፣ ያነሳል፣ ከችግር ያወጣል፣ ከጭንቀት ያወጣል። በቃ ሰውን ሙሉ ማድረግ ይችላል ቃል ማለት ነው። በተቃራኒው ደግሞ መጥፎ ንግግር አንድን ሰው በቃ አትችልም፣ አንተ እንደዚህ ነህ፣ እንደዚህ ነህ፣ እንደዚህ ነህ ተብሎ ተደጋግሞ ሲነገር ያ ሰው እንደማይፈለግ፣ እንደማይረባ፣ ጥቅም እንደሌለው አይነት ስሜት ይሰማዋል። ከዛ ተስፋ ይቆርጣል፣ በጣም ስለሚናደዱ ምናምን ነገር በእኛ ምክንያት ሰዎች ችግር ውስጥ ይገባሉ ማለት ነው። እኔ ኢክሩን ማቃት ቲክቶክ መጠቀም ከጀመርኩ ጀምሬ እዛ መንደር ማቃት እሷን ነው፣ ኢክሩን ማለት ነው። በጣም እርጋታዋ፣ በጣም ዝምተኛ ናት፣ ሰው አትነካም። በጣም ደግሞ በነገራችን ላይ ለሰው ራሱ በጣም አዛኝ ናት ማለት ነው። እኔ እስከማውቃት ድረስ በአካል አላውቃትም፣ በዚሁ በቲክቶክ ነው የማውቃት። ግን ያን ሁሉ ስድብ ራሱ እየተሰደበች ክፉ ቃል አይወጣትም፣ በሚገርማችሁ ማለት ነው። እኔ አልታገስም ማለት እኔ እንጃ። ግን አንድ ቀን ራሱ የሆነ ነገር ተናግራ አታውቅም። በጣም ዝም ነው የምትለው። ከቻላ ማለት ከባሰባት ደግሞ ታለቅሳለች። እና አፍ አውጥታ ራሱ የሆነ ሰዓት ላይ ሐኪም ቤት ገብቼ ነበረ፣ ይሄ እንደዚህ የሆንኩት በእናንተ comment ነው፣ መጥፎ comment አትጻፉልኝ ምናምን ነገር ብላ ነበር የሆነ ሰዓት ላይ። እኛ ግን ባሰብን እንጂ እሷ መናገር አልተውንም ማለት ነው። እሺ ቆይ ምን ትሁን ነው የምትሉት? የምሬን እኮ ነው። እሷ አትደርስም፣ በአካል አታውቋትም፣ በሚዲያ ነው የማታውቋት። ለምንድን ነው ወይስ አንሽ ነው አንሽ? እውነት አንዳንዴ ግን ማለት ነው ዋጋ ያስከፍለናል የምንናገረው ቃል ራሱ ማለት ነው። አሁንማ ይባስ ብለን በቃ እኛ ሀበሾች በተለይ ይህ ከሰውኛ ባህሪ በጣም እየወጣን ነው ማለት ነው። አሁን ሰሞኑን ሀቢባ የምትባለዋለች የሆነ የእንኳን አደረሳችሁ መልእክት አስተላልፋ ነበረ። በሃይማኖታቸው የሚፈቀድ አይመስለኝም። ካልተፈቀደ ዝም ማለት ነበረባት። በይ ብሎም የሚል ሰው ስለሌለ ግን እሷ ስላስደስታት ወይም ደግሞ normal ነው ብላ ስላሰበች በራሷ አለች ማለት ነው። Okay፣ ስህተት ከሰራች እዛ ሃይማኖት ውስጥ ያሉት ቢመክሯት ችግር የለውም። በቃ ሁለተኛ እንደዚህ እንዳትይ፣ በእኛ እምነት አይፈቀድም፣ ሁለተኛ እንደዚህ ማለት የለብሽም ምናምን ቢሏት okay ደስ ይላል ምናምን ነገር። ግን ሴት መሆኗን እያወቃችሁ ማለት በፊት ላይ ስለማታውቁ ብዙ ነገር ብላችኋል፣ ከኔም ጭምር ማለት ነው። ግን መጨረሻ ላይ አወቅን ሴት መሆኗ በቃ ተረጋግጧል፣ አምነን እየኖርን ነው አይደለ? ግን አሁን የሆነ ስህተት ሰራች ተብሎ አንተ ወንድ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ እንደዚህ አይባልም ሲጀመር ማለት ነው። በተለይ ሴቶች ወልዳችሁ ጨርሳችሁ ነው ወይስ መሀን ሆናችሁ ነው? ነገ ምን እንደምትወልዱ አታውቁትም። ግፍ መናገር ጥሩ አይደለም። በተለይ ሰውን የምንጠላው በተፈጥሮ ማለት በተፈጥሮ ሳይሆን በባህሪው ነው። የሰው ልጅ ባህሪን ከሰውም ከቤተሰብም ብቻ ከሆነ ቦታ ነው ባህሪውን ሊለምድ የሚችለው። ያ ባህሪ ከተወለደ በኋላ የሚያመጣው የጸባይ ለውጥ ነው። የሰው ልጅ ስንተች በባህሪው ነው ወይም በጸባዩ የሆነ አመል ካለበት በአመሉ እንጂ አንተ ቆንጆ አይደለህም፣ አንተ እንደዚህ ነህ፣ አንተ እግርህ እንደዚህ ያለ ነው፣ አንተ ፊትህ እንደዚህ ያለ ነው ተብሎ ወይም አንተ ጾታህ እንደዚህ በቃ እንደዚህ አይባልም በፍጹም። ምክንያቱም ሁላችንም የፈጣሪ ስራ ነን። ፈጣሪ ሁላችንም እንደዚህ አድርጎ የፈጠረበት ምክንያት የራሱ የሆነ ምክንያት አለው እና በፈጣሪ ስራ አትግቡ። በተለይ ሴቶች፣ ኧረ ወንዶች እንኳን እንደዚህ አይናገሩም። እንዴ ሴት እኮ ነሽ፣ ነገ እኮ አግብተሽ ልጅሽ እኮ ምን አይነት ልጅ እንደሚሆን አታውቂውም። ከዛስ ሰው ላይ እንደዚህ እንዳሾፋችሁ ሁላ ለራሳችሁ ሊሰጣችሁ ይችላል እና ክፉ ነገር አትናገሩ። በተለይ በፈጣሪ ስራ አትግቡ። ግን አንዳንዴ ሰው አስቀያሚ ስለሆነ ወይ የሆነ ነገር ስለሆነ አይመስለኝም የኛ የሀበሾች ችግር ማለት ነው።
ሰው የበለጠን ከመሰለን፣ ሰው ከኛ የተሻለ ከሆነ፣ ያ ሰው እኛ ራሳችን በራሳችን ስለማንተማመን፣ ያ ሰው ከኛ የበለጠ ስለመሰለን ያንን ሰው ስም የማጥፋት ዘመቻ እንወርድበታለን ማለት ነው። ምክንያቱም አሁን እኔ ኢክሩን ሳቃት የምሬ ነው የምላችሁ፣ አንደኛ ሰው ላይ አትደርስም፣ ሁለተኛ እኔ እንጃ ምንም አይነት ጥፋት የለባትም። እስኪ ይሄ ነው ጥፋቷ ብላችሁ እስኪ ተናገሩ። ግን comment አንድ ሰው ጥሩ ነገር የሚጽፍላት የለም። እና ወደዳችሁም ጠላችሁም ኢክሩ የታመመችው በእናንተ comment ነው፣ በእናንተ መጥፎ comment ማለት ነው። ስለዚህ ራሳችሁን ፈትሹ። ከቻላችሁ ጥሩ ነገር ጻፉ፣ ሰውን የሚያበረታ፣ የሚያጎብዝ፣ ተስፋ የሚሰጥ ነገር ጻፉ። ካልቻላችሁ ደግሞ በቃ አይታችሁ ወይም ደግሞ ማየት ከደበራችሁ scroll አድርጋችሁ እለፉ እንጂ ሰውን አትስበሩ። አንዳንድ ሰውን ችግር የለውም ለምዶታል፣ የፈለገ በሉት ጣጣ የለውም። እኔ ግን አሁን ለምሳሌ የሆነ ሰው የሆነ ነገር ካለኝ በጣም ነው ውስጥ የሚሰበረው። በቃ እኔ የምፈልገው ከሰዎች ሁሉ ጥሩ ነገር ጠብቃለሁ። ገባችሁ አይደለ? ሁሉም ሰው በቃ አሪፍ ነው እንደዚህ እንደዚህ እንዲለኝ ነው እንጂ የሆነ ሰው ከ100 comment ላይ አንድ ሰው የሆነ መጥፎ comment ራሱ ቢጽፍ የሌሎቹ ደህና መሆን አይታየኝም። ትኩረቴ እንዳለ የሚሆነው እዛ መጥፎ አንድ comment ጋር ነው። ስለዚህ ይሄ ደግሞ በቃ ተፈጥሮዬ ነው፣ እሰበራለሁ ማለት እኔ አልወድም መጥፎ ነገር። ማለት እኔ ባለኝ ነገር ጥሩ ነገር ለመስራት ሞክራለሁ። የሆነ ሰው ደግሞ ከመሬት ተነስቶ ማላውቀው ሰው መጥፎ ነገር ሲነግረኝ ሊከፋኝ ይችላል። ማለት ምን አድርጌ ነው እንደዚህ ያለ ሰው ሳትደርሱበት ከመሬት ተነስቶ እንደዚህ ተነስቶ ሲናገራችሁ በጣም ነው የሚከፋው ማለት ነው። እና ኢክሩም እንደዚህ አይነት ልጅ ስለሆነች ነው እንጂ በእናንተ comment እንደዚህ አስሬ የምትታመመው ሌላ ጎድታችኋት በአካል ደርሳችሁበት ምናምን ነገር አይደለም። እና አሁን እች ልጅ የሆነ ነገር ብትሆን እኮ መጀመሪያ አዛኞቹ ደግሞ እናንተ ናቸው። በቃ ምን ሆና ይሆን እንደዚህ ወጥቶ በዚህ ገብቶ ምናምናምን ነገር እያንዳንዳችሁ ተጠያቂዎች ናቸው። Comment በተለይ የምትጽፉላት ማለት ነው። ምክንያቱም ሌላ ችግር እንደሌለባት ደጋግማ ተናግራለች። ችግሯ መጥፎ comment ነው። መጥፎ comment ትጽፋላችሁ፣ በ comment ኣችሁ ደግሞ እሷ ትታመማለች ማለት ነው። እና እባካችሁ እባካችሁ ጥሩ ነገር ጻፉ ከቻላችሁ። ያ ነገር ደግሞ ለእናንተ በቃ ልባችሁ ጥሩ መስሎ ካልታያችሁ እለፉ፣ አትጻፉ። በቃ ዝም ዝም እኮ በጣም አሪፍ ነገር ነው። ማለት ጥሩ ነገር ውስጣችሁ ጥሩ ነገር ከሌለ ያን ሰው ስታዩት የሚያናድዳችሁ ከሆነ ምናምን ችግሩ ያለው እናንተ ጋር ነው ማለት ነው። ስለዛ ክፉ ነገር አትጻፉ፣ እለፉ በቃ። እንዴ ጻፉልኝ እኮ አትልም አይደል እንዴ? እሷ የመሰላት በመሰላት ነገር እንትን ትላለች። እና ከተመቻችሁ ትጽፋላችሁ አስተያየት ጥሩ ነገር ምናምን። ጥሩ አይደለም በቃ ልባችሁ ጥሩ አይደለም ብሎ ያን ነገር ካመነ ማለፍ፣ ክፉ ከመጻፍ ዝም ማለት እኮ ራሱ መልስ እኮ ነው። ስለዚህ እኔ ብዙ ጊዜ ነው ያየሁት፣ ብዙ ጊዜ ማለት ነው። በተለይ እንደዚህ በተፈጥሮ ምናምን እሷ በእርግጥ በተፈጥሮ ምናምን አይደለም የምታሾፉባት፣ በቃ ለምን እንደምትቀኑባት ራሱ አላውቅም። ይሄ ቅናት ነው እንጂ ሌላ ነገር አይደለም። ምክንያቱም ሃይማኖቷን የምታከብር አዛኝ፣ በጣም ጨዋ፣ ረጋ ያለች በጣም ጥሩ ልጅ ናት እሷ ማለት ነው። ሌሎቹስ እሺ የሆነ ነገር ምናምን ብትሉ ሰውም ሊያምናቸው ይችላል። እና እሷ ላይ ምንም አይነት ጥፋት እኔ ያየሁት ነገር የለም። እና ጓደኞቼ ምን ልላችሁ ፈልጌ ነው፣ ክፉ ነገር ካፋችን አይወጣ። ሰውን በተፈጥሮ አታሹፉ። ምክንያቱም ያ ሰው ፈልጎ መርጦ አይደለም አይደል እንደዛ ሆኖ የተፈጠረው። በፈለገው ነገር በቃ እግዚአብሔር ነው የሰራው። አመል ካለበት በአመሉ ልተቹ ትችላላችሁ። ሌላ ሌላ ባህሪ ካለ okay እንጂ አንተ እንደዚህ ነህ፣ አንተ እንደዚህ እንደዚህ ገብተህ እንደዚህ ነው አፈጣጠርህ ምናምን አይባልም በፍጹም ማለት ነው። እና ወደ ራሳችሁ ተመልከቱ። ጥሩ አይደለም። መጥፎ comment አትጻፉ። የሰውን ቅስም አትስበሩ። ጥሩ አይደለም። የምር በሃይማኖት ራሱ አይፈቀድም። ሰውን በተፈጥሮ በፍጹም እንኳን በተፈጥሮ አይደለም በባህሪው ራሱ ሰው መጥፎ ሰራ ብላችሁ ውስጣችሁ ካመነ ያንን ሰው ትመክሩታላችሁ። አንድም ሁለትም እየሆናችሁ ትመክሩታላችሁ። ካልሰማ ደግሞ ወደ ትላልቆች አባቶች ወስዳችሁ ታስመክራላችሁ። እዛም ሄዶ ካልተሻለው በቃ በራሳችሁ ትጸልዩለታላችሁ። ከፈለጋችሁ ዱዓ ታደርግለታላችሁ። ከፈለጋችሁ በየሃይማኖታችሁ ትጸልያላችሁ ለዛ ሰው እንጂ አንተ እንደዚህ ነህ አይባልም። ገብቷችኋል? የሆነ ሰው ከመስመር ከወጣ ራሱ ወዶ አይደለም መቼም ሰው ሰው ሆኖ ተፈጥሮ ከሰዋዊ ባህሪ ከወጣ ያ ሰው ችግር ላይ ነው ማለት ነው እንጂ ጤነኛ ነው ብላችሁ ራሱ አታስቡ ማለት ነው። እና ጥሩ አይደለም፣ የምር ጥሩ አይደለም። በነገራችን ላይ አበሻ ስናጠፋ ብቻ አይደለም የሚወቅሰን፣ የሆነ ነገሮች ሲሳካልንም እየተሻሻልም ስንሄድ ምናምን ነገር በጣም ነው ሰው የሚያወራብን። ለምን እንደሆነ አላውቅም። ማለት የሰው ደስታ የሚያስደስታቸው ከስንት አንድ ነው አሉ፣ ግን ብዙ አይደሉም። ብዙዎቻችን ግን በቃ እንዴት እንደዚህ ሆነ፣ እንደዚህ እንዴት ተቀየረ፣ እንዴት እንደዚህ አለፈለት፣ እንደዚህ በቃ በጣም ያናድደናል። ማለት ራሳችንን ከዛ ሰው ጋር እናነጻጽርና እኛ የበታችነት ስሜት ከተሰማን ያንን ሰው በሰው ዘንድ ተቀባይነት እንዳይኖረው፣ በራሱ እንዳይተማመን፣ ዝቅ እንዲል ምናምን የምናደርገው በጣም ብዙዎች አለን ማለት ነው። እና ብዙዎቹ እኔ እንጃ ከካሜራ ጀርባ እያለቀሱም ሊሆን ይችላሉ። ሚዲያ ላይ ግን በቃ normal ነው። ሰው ይሰርባቸዋል፣ የሆነ ነገር ይላቸዋል። እነሱ ግን ምንም አይመስላቸው ማለት ነው። አንዳንድ ሰው ደግሞ ትንሽ ነገር ይበቃዋል። ትንሿ ነገር በጣም ታስከፋዋለች፣ በጣም ያለቅሳል፣ ቅስሙን ይሰብረዋል ማለት ነው። እና እባካችሁ መጥፎ ነገር አትናገሩ፣ ክፉ ቃል ከአንደበታችን አይውጣ እና ሰውን አንስበር። የምር የኢክሩ መታመም የ comment ኦች ችግር እንደሆነ ራሷ በአፏ ከዚህ በፊት ታማ እንደዚህ ሐኪም ቤት ገብታ ተመልሳ መጥታ ተናግራ ነበረ። እኔ ያሳመመኝ የ comment እናንተ ናችሁ አሳመማችሁ፣ ምን ልሆንላችሁ እያለችላ ስትናገር ነበርና አሁን እንደምታዩት በጣም ራሱ ከስታለች። በጣም የሆነ በቃላ ብቻ ግን ጥሩ ላይ አይደለችም። እና ሰውን አንጉዳ እባካችሁ፣ ሰውን አንጉዳ። በቃ ዝም ብለን እንለፍ። ክፉ ቃላት ከአንደበታችን አይውጣ ነው የምላችሁ። ስላዳመጣችሁኝ አመሰግናለሁ ጓደኞቼ። መልካም ቆይታ። ቻው።